ወደዚህ ቤተ ክርስቲያን ስመጣ ለፓስተር መስፍን ነግረዋለሁ እና ብዙ ማስታውሳቸው ነገሮች አሉ። ልጅነቴን አስታውሳለሁ፣ የአምልኮውን ለዛ አስታውሳለሁ። እና እኔ መልእክት ካለ ቃል ባካፍል ጥሩ ነው፣ ያው አገልጋይ ስለሆንኩ፣ ግን ከዛ በላይ ወደዚህ የምመጣው አብሬ ለማምለክ ነው እላለሁ እና አብሬ ማምለኩን እሱን እፈልገዋለሁ እና ሁልጊዜም በየዓመቱ እግዚአብሔር ይህንን እድል እየሰጠኝ ዛሬም ደግሞ አብሬያችሁ እንዳመልክ እግዚአብሔር ስለረዳኝ በዚህ አምልኮ በጣም ተባርኬያለሁ። ጌታ እግዚአብሔር ይባርካችሁ። ተባረኩ። በጣም ነው የምወዳችሁ። እግዚአብሔርን ቃል እንዳካፍል ደግሞ እድሉን ስላገኘሁ አንድ ሀሳብ በልቤ ውስጥ ለብዙ ጊዜ የቆየ፣ እንደው የበለጠ ደግሞ መንፈስ ቅዱስ እየፈለገው ወይ ደግሞ እንዳጠናው እየፈለገ፣ እንዳየው እየፈለገ እየደጋገመ በውስጤ ያስቀመጠውን ይህንን ሀሳብ አብረን እንካፈላለን። ምናልባት አላውቅም፣ በዚህ መልኩ ይሁን ወይ ደግሞ በሌላ መልኩ ተናግሬው እንደሆነ አላውቅም። እዚህ ቦታ ግን ዘመኔን ሁሉ ብናገረው ማልጨርሰው ወይ ደግሞ ማረካበት ማያልቅብኝ የእግዚአብሔር ሀሳብ እንደሆነ አውቃለሁ። ለብዙዎቻችን አገልጋዮች፣ ለብዙዎቻችን ለቤተ ክርስቲያን፣ ለሰዎች፣ ለክርስቶስ አገልጋዮች በጣም አስፈላጊ የሆነ ሀሳብ እንደሆነ አውቃለሁ። ለመነሻ ጥቅስ ለመውሰድ ወይ ደግሞ የመጽሐፍ ቅዱስ ንባብ ለመውሰድ ኢሳይያስ ምዕራፍ 11ን የጌታችን የኢየሱስ ክርስቶስን ሁለንተና የሚገልጠውን ያንን ክፍል አውጥተን ከሱ ተነስተን እንመለከተዋለን። ኢሳይያስ ምዕራፍ 11 በጣም የምንወደው ብዙ መገለጦች፣ ብዙ ጥበቦች ያሉበት ክፍል ነው። እሱን ክፍልና ከዛ ደግሞ ወደ አዲስ ኪዳን ሀሳብ ላይ ሄደን ዕብራውያን ምዕራፍ 5 ላይ ያለውን ክፍል ደግሞ እንመለከተዋለን። ኢሳይያስ ምዕራፍ 11 ከቁጥር 1 ጀምሮ እናነበው። ቅድም ፓስተር መስፍን ከራእይ መጽሐፍ ላይ ያነበበው አልፋ ኦሜጋ ፊተኛና ኋለኛ እኔ ነኝ ያለው ጌታ ከዘመናት ዘመናት በፊት ደግሞ በመንፈስ ቅዱስ የተነገረለትን ስለሱ የሚያወራውን ይህንን ክፍል በዚህ በኢሳይያስ ምዕራፍ 11 ላይ ያለውን እናነባዋለን። እንደዚህ ይላል፣ ከቁጥር 1 እስከ 5 እናነበው። ከእሴይ ግንድ በትር ይወጣል፣ ከስሩም ቁጥቋጦ ያፈራል። የእግዚአብሔር መንፈስ፣ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል። እግዚአብሔርንም በመፍራት ደስታውን ያያል። ዓይኑም እንደምታይ አይፈርድም፣ ጆሮውም እንደምትሰማ አይበይንም። ነገር ግን ለድሆች በጽድቅ ይፈርዳል፣ ለምድር የዋሆች በቅንነት ይበይናል። በአፉም በትር ምድርን ይመታል፣ በከንፈሩም እስትንፋስ ክፉዎችን ይገድላል። የወገቡ መታጠቂያ ጽድቅ፣ የጎኑም መቀነት ታማኝነት ይሆናል ይላል። ይህንን ሀሳብ እያንዳንዱን እየተነተንን ማወቅ፣ መማር ወይ ደግሞ እግዚአብሔር እንዲገልጥልን መጸለይ እንደሚያስፈልግ ይገባኛል። ሁሉም ስለሚያስፈልግ ኢየሱስ ክርስቶስ ላይ ያረፈው ይሄ መንፈስ በእያንዳንዱ የእግዚአብሔር ልጅ ላይ፣ ክርስቲያኖች ላይ ማረፍ ስላና ስለሚያስፈልግ፣ እሱ ምሳሌያችንም ስለሆነ እኛም እሱን ተከትለን በሱ የፈለግ ላይ ወይ ደግሞ እሱ በከፈተው መስመር ላይ ስለምንሄድ እሱን ያገኘው በረከት በጣም በጥሩ ሁኔታ ሳምንት ዕለት ተገልጧል። የኢየሱስ ክርስቶስ ማንነትና ሙሉ አምላክ ሙሉ ሰው የሆነው ወይንም ደግሞ በሰውነት እንደኛ ሰው የሆነ፣ በአምላክነቱ ደግሞ ቅድም እንደተባለው አልፋ ኦሜጋ የዘላለም አምላክ የሆነ ጌታ ለሱ በስጋ ወራት ያስፈለገው ነገር ሁሉ ለኛም ያስፈልገናል። እግዚአብሔር ይባረክ። እሱ የምድር ዘመኑን አገልግሎቱን ወይ ደግሞ የምድር ስራውን ለመስራት መንፈስ ቅዱስ በኃይል እንዳስፈለገው እኛም ደግሞ ያስፈልገናል። ጌታ ይባረክ። ለዚህ ነው ኃይልን ሳትቀበሉ ከኢየሩሳሌም እንዳትወጡ ያለው። አያስፈልገንም የሚባል ለሱ የሆነው ነገር ሁሉ ለእኛ ያስፈልገናል፣ ምሳሌያችን ስለሆነ። ጌታችን ኢየሱስ ክርስቶስ ያገኘው ወይ ደግሞ ያስፈለገው ያ የአባቱ ድጋፍ፣ courage፣ ይሄ ብርታቱ ለእኛም ያስፈልገናል። እግዚአብሔር ይባረክ። ጌታ ለዘላለም ይባረክ። እሱ የተመላለሰበት መመላለስ፣ የተመላለሰበት ሁኔታ፣ ትጋቱ፣ ለወንጌል ያለው፣ ለነፍሳት ያለው፣ ለድሆች ያለው፣ ለተጣሉ ያለው ያ ሸክም እኛም ያስፈልገናል። ለዚህ ነው ጳውሎስ ምናልባት እሱ ቢርቅባችሁ፣ ሩቅ እንኳን ቢሆን፣ እኔ ክርስቶስን እንደምመስል እናንተ ደግሞ ማንን ምሰሉ አለ? እኔን ምሰሉ አለ። ግን ሁላችንም ደግሞ እሱን ልንመስል ይገባናል። እግዚአብሔር ይባረክ። ዮሐንስ ይህንን ሀሳብ ሲናገር አሁን ላናውቅ እንችላለን፣ ግን ቢገለጥ እርሱን እንደምንመስል እናውቃለን። ሃሌሉያ። ደረጃችን ሩቅ ነው። አሜን አሜን። ደረጃችን ሩቅ ነው። ያየልን ደግሞ ጌታ ነው። ያየልን ቦታ ደግሞ እንደርሳለን። ክብር ለእግዚአብሔር ይሁን። ስለዚህ እዚህ ክፍል ላይ ያለው ለጌታ ለኢየሱስ ክርስቶስ ከእሴይ ግንድ ለሚወጣው፣ ለዚህ ቁጥቋጦ ሆኖ ለሚበቅለው ለኢየሱስ ክርስቶስ የእግዚአብሔር መንፈስ ያርፍበታል። የጥበብና የማስተዋል መንፈስ ያርፍበታል። የምክርና የኃይል መንፈስ ያርፍበታል። የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል ይላል። ሃሌሉያ አሜን። ደስ አይልም? መንፈስ ቅዱስ ይህን ሁሉ ይዞ እኛን ሲፈልግ ሊያድለን ሊሰጠን፣ ለሱ ያስፈለገ ሁሉ ላንተም ያስፈልግሃል። ለሱ ያስፈለገ ሁሉ ላንቺም ያስፈልግሻል። ያለዛ ይህንን ሩጫ ሮጣችሁ አትጨርሱትም፣ ያስፈልጋችኋል ብሎ ሊያድለን ሊሰጠን መምጣቱ ደስ አይልም? ክብር ለእግዚአብሔር ይሁን። ሁሉንም አሁን ለማየት አንችልም፣ ግን አንደኛው ላይ በተለይ ይህንን ሀሳብ እንዳነሳ ያደረገኝ ምክንያት ወደኋላ ለመናገር ሞክራለሁ። እግዚአብሔርን የመፍራት መንፈስ የምትለዋን እሷን እንድናይ ነው። እግዚአብሔርን የመፍራት መንፈስ። ሁላችሁም እንደምታውቁት ዓለማችን ላይ በጣም ብዙ ነገሮች አሉ። እንደውም መኖር ብቻ አይደለም፣ በጣም excess የሆነ ነው፣ እየተረፈ ነው ብዙ ነገር። ገንዘብ በጣም በብዛት ያለበት ዘመን ላይ ነው ያለነው አሁን። በቢሊየን፣ በትሪሊየን፣ በኳትሪሊየን የሚቆጠር የዓለም አገሮች ገንዘብ በከፍተኛ ሁኔታ እየተንቀሳቀሰ ነው ያለው። በየበጀት ዓመቱ የምንሰማቸው አገሮች የሚያወጧቸው የበጀት ቁጥር ከዚህ ዓመታት በፊት ተሰምተው የማያውቁ ናቸው። የሚቀንስ የለም፣ ሁሉ ይጨምራል። እንደ ኢትዮጵያ እንኳን ተበድራ የምትኖር አገር በየዓመቱ የበጀት ቁጥሯ እየጨመረ ነው የሄደው። ሌሎቹ ደግሞ የሚያመርቱ እንደ ምዕራባውያን አይነት ሀገሮች፣ አሁን ደግሞ እንደ ቻይና በኢኮኖሚ እየገሰገሱ ያሉ የሚያወጡት የገንዘብ ቁጥር ይገርማል። አልነበረም። ከ10 ዓመት በፊት አልነበረም። ከ50 ዓመት በፊት አይገመትም ነበር። ከ100 ዓመት በፊት ደግሞ ቁጥሩም የሚመዘገብ አይመስለኝም ነበር። እና ገንዘብ ጨምሯል። ዳንኤልም እንደሚለው ደግሞ እውቀትም ጨምሯል። እውቀት ይጨምራል የሚለው እውቀት በጣም ጨምሯል። ሁሉ እውቀት ላይ ብዙ ነገር ነው እየጨመረ የሚሄደው። ልክ እንደዛው ክፋትም ጨምሯል። አመፅም ደግሞ ባለንበት ዘመን ጨምሯል። እንደውም ከምንችለው በላይ ሆኗል። ከሰዎች ሀሳብ በላይ በጣም በከፍተኛ ሁኔታ አየሩ ላይ ሁሉ የሚንቀሳቀሰው ክፋት ጨምሯል። ሌሎች ነገሮችም ብንቆጥራቸው ያው ጊዜያችን እንዳንወስድ ነው እንጂ ጨምረዋል። ያልጨመረ ነገር የለም። ኑሮ ውድነትም ጨምሯል አይደል እንዴ? ያው የጋዝም ዋጋ ጨምሯል። ብዙ ነገር ነው። ቀነሰ የሚባል ነገር አንሰማም።
ሁሉ ጨመረ ነው። የሚጨምረው ደግሞ ወዲያው በሰከንድ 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 ውስጥ ነው። እንደ ድሮ በየ10 ዓመቱ በየ5 ዓመቱ አይደለም። በእያንዳንዱ ሰከንድ ውስጥ ቁጥር ይጨምራል፣ ክፋት ይጨምራል፣ ሞት ይጨምራል፣ አመጽ ይጨምራል። ሌላው ቀርቶ ህዝብ እንኳን ጨምሯል። Population በጣም ብዙ ነው። አሁን እየተገመተ ያለው በ2025 አካባቢ የዓለም ህዝብ ቁጥር በጣም አስደንጋጭ ይሆናል ይባላል። 2050 ደግሞ ስንደርስ በጣም ብዙ ነው የሚሆነው። እስከ ዛሬ ካለው የመወለድ በላይ በብዙ ሁኔታ እየጨመረ ነው የመጣው። በዚህ ሁሉ ውስጥ ግን ባለፉት 150 እና 200 ዓመታት ውስጥ፣ 200 እንኳን አይደርስም፣ 150 እና 100 ዓመታት ውስጥ በጣም በከፍተኛ ሁኔታ እየቀነሰ የመጣው እግዚአብሔርን መፍራት ነው። ከኔ ጋር ናችሁ? አዎ። ይሄ አንድ አካባቢ አንድ አይደለም። በሙሉ ሰው በተባለ ፍጥረት ላይ በጣም በከፍተኛ ሁኔታ ቁልቁል እየወረደ እየቀነሰ ያለው ነገር እግዚአብሔርን መፍራት ወይ በሀገራችን ቋንቋ ፈሪሃ እግዚአብሔር የሚባለው መንፈስ ከስጋ ለባሽ ሁሉ እየተወሰደ ነው ያለው። ከሊቅ እስከ ደቂቅ፣ ከጳጳስ እስከ ተራ ምእመን፣ ከሀገር መሪ እስከ ተመሪው፣ ከትልልቅ ሽማግሌዎች እስከሚወለዱ ህፃናት ወይ ደግሞ ድክ ድክ እስከሚሉ ህፃናት ድረስ መንፈሱ እየጠፋ ያለው እግዚአብሔርን መፍራት። ይሄን መቼም ትንሽ የኖርን ሰዎች እንታዘባለን፣ እናያለን። እግዚአብሔርን የመፍራት መንፈስ እየተወሰደ ነው ያለው፣ እየጠፋ ነው ያለው። ይሄ እግዚአብሔርን የመፍራት መንፈስ ጠፋ ማለት ከእግዚአብሔር ጋር ያለ ግንኙነት ወይ ደግሞ እግዚአብሔርን ማወቅ የሚባለው ነገር እየጠፋ እየሳሳ ነው የሚሄደው። በተለይ እናንተ በምትኖሩበት በዚህ አካባቢ እግዚአብሔርን ያለመፍራት መንፈስ ምን ያክል ሰውን ሁሉ እየተቆጣጠረው፣ ትልልቁ ሰው ምን ነካው እስከሚባል ድረስ እግዚአብሔርን ችላ የተባለበት society ውስጥ ነው ያለነው። ጌታችን ኢየሱስ ክርስቶስ ግን ከመምጣቱ በፊት ኢሳይያስ በሩቅ ሆኖ ሲመለከት ደግሞ የተናገረው ምንድን ነው? እግዚአብሔርን የመፍራት መንፈስ ያርፍበታል። እግዚአብሔር ይባረክ። እንዴ እሱ ራሱ አምላክ አይደለ እንዴ? ከእሱ ጋር መተካከል እንደማይገባው ሳይቆጥር አይደለ እንዴ ዙፋኑን ጥሎለት የመጣው? ፈጣሪ እኮ ነው። አልፋ ኦሜጋ ነው፣ ፊተኛና ኋለኛ፣ ያለና የነበረ። ሃሌሉያ። ግን እግዚአብሔርን የመፍራት መንፈስ በክርስቶስ ኢየሱስ ላይ እንኳን አረፈ። ለሱ ካስፈለገው ለእኛማ እንዴት አያስፈልገን? አሜን። ወገኖቼ፣ ብዙ ነገሮች ሰዎች ቢኖራቸው አይደንቅም። ማለት መንፈሳዊ የሆኑ ነገሮች ወይንም ደግሞ ሌሎች material የሚሆኑ ነገሮች ኑሮም ሀብትም እውቀትም ቢኖር አይደንቅም። መንፈሳዊ ነገሮችም ጸጋ፣ ስጦታ፣ አገልግሎት፣ ቅባት የምንላቸው ነገሮች ቢፈሱ በማንኛውም አገልጋይ በየትኛውም ዘመን በሚኖር ሰው ላይ ብዙ አይደንቅም። እግዚአብሔርን የመፍራት መንፈስ አንድ ሰው ላይ ካለ ግን ያ ሰው ትልቅ በረከት ተባርኳል። ክብር ለእግዚአብሔር ይሁን። ይሄ መንፈስ ኢየሱስ ክርስቶስ ላይ ስላረፈ እዚሁ ክፍል ላይ ሲደግም ምን ይለዋል? እግዚአብሔርን በመፍራት ደስታውን ያያል ይላል። በጣም ይገርመኛል። ደስታውን የሚያየው ስላገለገለ አይደለም። ደስታውን የሚያየው ረጅም ዘመን ስለኖረ አይደለም። ደስታውን የሚያየው ታሞ ስለተፈወሰ አይደለም። ደስታውን የሚያየው አጥቶ ስላገኘ አይደለም። ተርቦ ስለበላ ተጠምቶ ስለጠጣ አይደለም። ደስታውን ያገኘው ሰዎች ሁሉ ጎንበስ ብለው ስለሰገዱለትና እሱን ስላከበሩት ሆሳዕና ስላሉት አይደለም። ደስታውን ያየው ያገኘው እግዚአብሔርን በመፍራቱ ነው። እኔ እንደዚህ ልባርካችሁ፣ እግዚአብሔርን በመፍራት የሚገኝ ደስታ ዘመናችሁን ይሙላላችሁ። ሃሌሉያ። በዛ ሁሉ አስከፊ ከባድ በሚመስሉ መንገዶች ውስጥ እየሄደ ደስታ ከኢየሱስ ክርስቶስ አልራቀም። በጣም ደስተኛ ነው። እንደውም አንድ ጊዜ ለደቀ መዛሙርት ሲናገር እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም አለ። መርከቧም ትናወጣለች። ስለምንድን ነው የምትታወኩት ይላቸዋል። የታወቁ እኩል ነው መርከብ ውስጥ ያሉት፣ እሱ ግን አይታወክም። ምንድን ነው ከተባለ እግዚአብሔርን የመፍራት መንፈስ ውስጡን ስለሞላው ደስታ ከሱ አይወሰድም። ክብር ለእግዚአብሔር ይሁን። ይህ ዘመን በጣም ሶሪ በከፍተኛ ሁኔታ ሰይጣን ከውስጣችን እንዲጠርግ የሚሯሯጥበት የእግዚአብሔርን መፍራት ወይ ደግሞ እግዚአብሔርን የመፍራት መንፈስ ከሰዎች ላይ እንዲነሳ ለማድረግ ነው። ዕብራውያን ምዕራፍ 5 ላይ ያለውን ተመሳሳይ የሆነ ክፍል አብረን እንመልከተው። ዕብራውያን ምዕራፍ 5 ሁላችሁ የምታውቁት ነው። በስጋ ወራት በብርቱ ምጥ በብርቱ ጭንቀት ጌታ ኢየሱስ ክርስቶስ እያነባ ባገለገለበት በዛን ጊዜ ብዙ ነገሮች ተሰሙለት አይልም። ሊሰማ የሚገባው ብዙ ነገር ነበረው። ግን ምንድነው ተሰማለት የሚለው? እግዚአብሔርን ስለመፍራቱ ተሰማለት ይላል። እኛ ምን ይሰማልን ይሆን? እኔ ምን ይሰማልኝ ይሆን? እውነት ነው። በእናንተ ዘንድ በዘንድሮው ዓመት ስመጣ ሚስትና ልጅ ይዤ መጥቻለሁ። እሱ ተሰምቶልኝ ይሆን? ይሄ ይሆን? በቂ ይሆን? ጥሩ አገልጋይ ነው መባል ተሰምቶልኝ ይሆን? ወይም ደግሞ ሌላ? ለኢየሱስ ክርስቶስ ትልቁ የተሰማለት ነገር እግዚአብሔርን ስለመፍራቱ ነው። እግዚአብሔር ይባረክ። ምን ይሰሙ ይሆን ጎረቤቶቻችን ከኔና ከናንተ አብረውን የሚያገለግሉ ሰዎች ምን ዝና ይወጣልን ይሆን? የዕብራውያን ጸሐፊ ብርቱ ምጥ ነው ያሳለፈው ይሄ ጌታ፣ በብዙ ጭንቀት ውስጥ ነው የሄደው። ግን በዚህ ሁሉ ውስጥ ማጉረምረሙ ሳይሆን፣ መናደዱ ሳይሆን፣ ለምን ይሄ ደረሰብኝ የሚለው ነገር ሳይሆን ስለሱ የተሰማው እግዚአብሔርን ስለመፍራቱ ነው ይላል። እግዚአብሔር የተባረከ ይሁን። ሶሪ፣ በምንም ነገር ውስጥ እንለፍ። ይችን ነገር ዞር ላድርግ። በምንም ነገር ውስጥ እንለፍ፣ የትኛውም ነገር ከባድ ይሁን፣ እግዚአብሔርን መፍራታችንን ግን ላለመልቀቅ መወሰን አለብን ወገኖች። ይሄ የሰው ሁለንተና ነው። አንድ ጊዜ አባታችን አብርሃም፣ የእምነት አባታችን አብርሃም ትልቅ ችግር ውስጥ ገባ። ሚስቱን ሳራን ያዘና ይህን የምናገኘው በዘፍጥረት ምዕራፍ 20 ላይ ነውና ሳራን ይዞ ነው መንገድ ሄደው። ሲሄድ መንገድ ላይ ሲደርስ ወደዛ ከተማ ሲገባ አየ። አገሩንም ሰፈሩንም ሁሉንም ሲመለከት ደንገጥ አለ እና ከዛ ወደ ሚስቱ ዞር አለና ነገራት አይደለ? ባለቤቴ ነው እንዳትይ ወንድሜ ነው በይ፣ እኔም ለሚጠይቁኝ ሰዎች እህቴ ናት እላለሁኝ አላት። ድንገት ነው ሐሳቡን የቀየረው። ባለቤቱ ናት ይዞ ሲወጣ። እውነት ነው፣ በአንድ ወገን የስጋ ዝምድና አላቸው። ግን አሁን ሐሳቡን የለወጠው አየሩን አይቶ ነው፣ አካባቢውን አይቶ፣ ሰውን አይቶ ነው። እና ቀየረ ሐሳቡን። በኋላ እሺ አለች፣ እሷም አልጠየቀችም። ተስማምተው ሄዱ። ንጉሱ ጋር ደረሱ። እህቴ ናት አለ። አዎ እህቴ ናት፣ አዎ እህቴ ናት። ታዲያ እሷን እህትህ ከሆነች ወደኛ ጋር እንውሰዳታ፣ አንተ ለብቻ ወደዛ ሂድ ተባለ። እና እየከነከነውም እየጸለየም ይሁን እየተናደደ ብቻ ተለያዩ። እና እግዚአብሔር በመሃል ገባና እህቱ እንዳልሆነች ሚስቱ እንዳልሆነች ታወቀ። ከዛ ንጉሱ ጠራውና ለምንድን ነው ይሄንን ያደረክብን አለው። በጣም ይገርመኛል። ልቅም አድርጎ ነው መጽሐፍ ቅዱስ የጻፈው። ለምንድን ነው እህትህ ሳትሆን ሚስትህ ሆና እያለች እህቴ ናት ብለህ ያልከው? እኛ ላይ በደል ልታመጣ ነው? ልታሳስተን ነው? ምን አይነት ሰው ነህ ብሎ ነው ንጉሱ የተናገረው። ከዛ ምን አለ አብርሃም ሲመልስ፣ እግዚአብሔርን መፍራት በምድሪቱ ላይ እንደሌለ ስላወቅኩ ትገሉኛላችሁ ብዬ ሚስቴን እህቴ ናት አልኩኝ አለ። የእሱ observation፣ እሱ ያገኘው እዛ አካባቢ ላይ የተመለከተው ነገር ያንንም ሲያይ እግዚአብሔርን አይፈራም፣ ይህንንም ሲያይ እግዚአብሔርን አይፈራም፣ እዛም ሰፈር ያሉትን ሲያይ አይፈራም። አይፈሩም። እግዚአብሔር የሚፈራ ሰው የለም። ስለዚህ እነዚህ እግዚአብሔርን ካልፈሩ ንጉስም አይፈሩ፣ እግዚአብሔርን ካልፈሩ ሽማግሌም አይፈሩ፣ እግዚአብሔርን ካልፈሩ ማንንም አይፈሩም። ወገኖች፣ እግዚአብሔርን የማይፈራ ትውልድ ከተነሳ መፍራት አለብን።
በጣም መጮህ አለብን። ለምንም አይመለስም እግዚአብሔርን የማይፈራ ትውልድ፣ ለምንም ነገር። አንዳንድ እያጋጠሙን ያሉትን ነገሮች እዚህ አምጥቶ መናገሩ እናንተ ማድከም ሊሆን ይችላል። በጣም ከፍተኛ ነገር ነው እየገጠመን ያለው። በሀገራችን እንኳን እግዚአብሔርን የሚፈራ ትውልድ እያየን አይደለም ያለ ነው። ትልልቆች የሚከበሩበት አይነት ሁኔታ አይደለም ያለንበት ጊዜ። እኛ ጥሩ አካባቢ ነው ያለነው። ቤተ ክርስቲያን አካባቢ ስለምንመጣ እንደው አንዳንዱን ነገር ቀለል አድርገን ልናየው እንችላለን። ወጣ ስንል ግን አይደለም ወገኖቼ። እውነትን ይሄ ዘመን እንደሚመጣ መጽሐፍ ቅዱስ ይናገራል። ግን እኛስ ምንድነው መያዝ ያለብን፣ ማስተላለፍ ያለብን ካልን ብዙ ሀብት ሰርተን ብናተርፍ ለልጆቻችን ብናስተላልፍ አይጠቅማቸውም ወገኖች። እግዚአብሔርን የሚፈራ መንፈስ ግን ብናስተላልፍ በትንሹ ነገር ተዋደው ተቻችለው ይኖራሉ። ጌታ ይባረክ። ስለዚህ የአብርሃም ትልቁ ነገሩ ባለቤቱን እህቴ ናት ያለበት እግዚአብሔርን የሚፈራ ሕዝብ አለማግኘቱ ነው። ዛሬ ስለ ሙስና ብዙ እናወራለን። ሰዎች ገንዘብ ስለ መውደዳቸው ብዙ እናወራለን። ስለ መገዳደል ብዙ እናወራለን። የየጠዋት ዜና ነው። ጆሮአችንን የሚሰቀጥጡ ብዙ ከባድ ነገሮች እንሰማለን። ምንድነው ይሄን ያደረጋቸው? ትላንት አንድ ላይ ይቆርሱ የነበረ፣ አብረው ይጫወቱ የነበረ፣ አንድ ሰፈር ያደጉ፣ አንድ ውሃ ላይ የዋኙ፣ አንድ ትምህርት ቤት አንድ ወንበር ላይ ተቀምጠው የተማሩ፣ አንድ ቀን ማዕረግ አግኝተው የተሾሙ ሰዎች እስከ መጠፋፋት የሚደርሱት ምንድነው ብለን ካልን እግዚአብሔርን መፍራት ስለሌለ ነው። ወገኖቼ፣ ሁሉ ሰው እኮ ጴንጤ መሆን የለበትም። ሁሉ ሰው መጽሐፍ ቅዱስ ማንበብና ማወቅ የለበትም። በማያነቡበትም ወቅት፣ ጴንጤም ባልሆኑበት ወቅት በስጋ ለባሽ ላይ እግዚአብሔርን የመፍራት መንፈስ ነበረ በቀደመው ዘመን። አሜን። ያ እዚህም ሀገር የነበሩ ሰዎች፣ እኛም ሀገር የነበሩ ሰዎች፣ እንዳልኳችሁ ከ150 ዓመት በፊት የነበሩ ሰዎች እግዚአብሔርን ይፈሩ ነበር። ምንድነው አሁን እያወቅን ስንመጣ የቀለለብን? ምናልባት ጳውሎስ የመከረን ምክር፣ እንደው የነገረን ያስጠነቀቀን ማስጠንቀቂያ ጥሩ ሊሆን እንደሚችል አላውቅም። በመጨረሻው ቀን የሚያስጨንቅ ዘመን እንደሚመጣ እወቅ ይላል። ይህ የሚያስጨንቅ ዘመን ምን አይነት እንደሆነ ሲናገር ምንድን ነው የሚለው? ሁሉንም ጥቅልል አድርጋችሁ ስትወስዱት እግዚአብሔርን የሚፈራ አይኖርም ነው የሚለው። ይሄን ነው የሚለው። ሰዎች ራሳቸው የሚወዱ፣ ገንዘብ የሚወዱ፣ ለራሳቸው መብት የሚከራከሩ፣ ለወላጆቻቸው የማይታዘዙ፣ አመፀኞች፣ እልከኞች፣ ትዕቢተኞች፣ ውሸተኞች፣ የአምልኮ መልክ አላቸው ኃይሉን ግን የካዱ ናቸው ሲል ምንድነው ይሄ ጥቅልል ተብሎ ሲባል እግዚአብሔር ምን አይሉትም? አይፈሩትም። እግዚአብሔር አይፈራም። እግዚአብሔርን አለመፍራት በጣም ትልቅ ኪሳራ ነው ወገኖች። እዚህ ቤት ችግር አለ ብዬ አይደለም የምናገረው። ለዚህ ትውልድ ግን የሚያስፈልገው ገጸ በረከት ምንድን ነው ከተባለ እግዚአብሔርን የመፍራት መንፈስ ከኔና ከናንተ እንዲመለከት እድሉን መስጠት ነው። አሜን። ሌላ ምንም ልንሰጠው አንችልም። ለልጆቻችን የምንሰጣቸው ገጸ በረከት ጥሩ ትምህርት ቤት ማስተማር ብቻ አይደለም። እውነት ነው፣ እሱ ያስፈልጋል። ለነሱ ልንሰጣቸው የሚገባ ትልቅ ገጸ በረከት እግዚአብሔርን የሚፈራ መንፈስ። ሃሌሉያ። ከቻልን እጅ ጭነን አስተምረን፣ ካልቻልን ምሳሌ ሆነን ማሳየት ግዴታ ይለናል በዚህ ዘመን። ያለዛ ትውልድ አይድንም ወገኖች። መጽሐፍ ቅዱሳችን በግልጽ የሚናገራቸው ከየትኛውም መጥፎ ሁኔታ ውስጥ፣ ከየትኛውም አስቸጋሪ ነገር ውስጥ ሰዎች በብልሃታቸው፣ በእውቀታቸው ወይ ደግሞ ባላቸው ምንድነው የሰው ብዛት ይድናሉ አይልም። መጽሐፍ ቅዱስ የሚለው እግዚአብሔርን የሚፈራ ሰው ከዚህ ሁሉ ይወጣል ይላል። ሃሌሉያ። እንዳንሰጋ የሚያደርገን ነገር እግዚአብሔርን የመፍራት አቅማችን ነው። በልባችን ውስጥ ያለው ለአምላካችን የሚንቀጠቀጥ ልብ ካለን የትኛውም ነገር ቢሆን አያስፈራንም። ምክንያቱም እግዚአብሔርን የሚፈራ ከዚህ ሁሉ ውስጥ ይወጣል። ዳንኤል ለምን ከአንበሶች ጉድጓድ ወጣ? ምንድን ነው ያወጣው? ጥበቡ፣ 10 እጥፍ እውቀት መብለጡ አይደለም። አንበሳ ምን እውቀት ያውቃል? ምን ፊደል ያነባል አንበሳ? የዳንኤል እውቀት ለአንበሳ ምን ያደርግለታል? ሆ ሃሌሉያ! ክብር ለእግዚአብሔር ይሁን።
ዳንኤልን ከዛ ጉድጓድ እንዲያመልጥ ያደረገው ነገር እግዚአብሔርን የመፍራት መንፈስ በሱ ላይ ነበረ። ወገኖቼ፣ ይሄ መንፈስ ዛሬም ያስፈልገናል። አሜን። ስለ እምነት ብዙ እንማራለን። እኔም ስለ እምነት ሰዎች አማኞች ትክክለኛ እምነት እንዲኖራቸው ብዙ ተናግሬያለሁ፣ ብዙም ለማስተማር ሞክሬያለሁ። ግን እምነት ከጥፋት አያድንም። አሁን የደረስኩበት ነገር እግዚአብሔርን መፍራት ከጥፋት ሁሉ ያድናል። አሜን ትላላችሁ? እግዚአብሔርን መፍራት፣ እግዚአብሔርን መፍራት በሉልኝ። እግዚአብሔርን መፍራት። ጊዜውን ለእናንተ ልስጥና ብዙዎችን ሀሳቦች ተመልከቷቸው። እግዚአብሔርን ስለ መፍራት መጽሐፍ ቅዱስ የሚናገረውን አንድ ጥቅልል ያለ ሀሳብ ግን ልናገር ወደ ነጥቦቼ ከመምጣቴ በፊት። የብሉይ ኪዳን በተለይ የመጀመሪያዎቹ አምስት መጽሐፎች፣ ከአምስቱም ደግሞ አራቱ መጽሐፎች ዘጸአት፣ ዘሌዋውያን፣ ዘሁልቁና ዘዳግም የተጻፉበትን ምክንያት እግዚአብሔር ሲናገር ምን ይላል? ይሄን ሁሉ ሕግ የምሰጣችሁ፣ ይሄን ሁሉ ስርዓት እንድታደርጉ የማዛችሁ እኔን መፍራት ትማሩ ዘንድ ነው ይላል። አሜን። ይሄ ሁሉ፣ አዎ፣ ሙሴን እየወሰደ 40 ቀንና 40 ሌሊት ተራራ ላይ እያስቀመጠው፣ እግዚአብሔር ከሰማይ ወርዶ ሲና ተራራ ላይ ድንጋይ ላይ እየቀረጸ እዛ ከርሞ ከሙሴ ጋር አፍ ለአፍ እያወራ ይህን ሁሉ ትእዛዝ ለእስራኤል ሕዝብ እንዲህ በላቸው፣ እንዲህ በላቸው፣ ስታመልኩ እንደዚህ አድርጉ፣ ስትሰዉ እንደዚህ በሉ፣ ስትለብሱ እንደዚህ፣ የቁልፍ ይቺ አዝራር እንኳን ሳትቀር ተለቅማ እያንዳንዷ በነቂስ የወጣችው እንደው እኔ አምላክ አይደለም። ምክንያቱም ያሸበረቁ መላእክቶች በዙሪያው አሉ። አቤት አሜን ብትሉልኝ። ክብር ለእግዚአብሔር ይሁን። የከበሮና የእምቢልታ ስራ አንተ በተፈጠርክበት ቀን አብሮህ አልነበረም እንዴ አለው እኮ ለሉሲፈር አላለውም እንዴ? ብርሌና መርገድ ልብስ አልነበረ እንዴ ብሎታል። አለው እግዚአብሔር እንድናሸበርቅ አይደለም፣ ግን እያንዳንዷን ነገር ቁልፏን በቁልፍ ቦታ፣ ክሯን በክር ቦታ እንድትሰካ ያደረገው እኔን መፍራት ምን ትሉ ዘንድ ይላል? ትማሩ ዘንድ። ሃሌሉያ! እግዚአብሔር ለዘለዓለም የተባረከ ይሁን። እና እነዚህ ነገሮች ሲገቡኝ አየሁኝ። በዚህ 30 ዓመት plus በጌታ ቤት በኖርኩበት ጊዜ በተማርኩት ትምህርት ምንድን ነው ያተረፍኩት ብዬ ራሴን አየሁ። ጥሩ ሰባኪ መሆን አያድንም። ጥሩ አስተማሪ መሆን አያተርፍም። ጥሩ የቤተ ክርስቲያን ስርዓትና አስተዳደር ማወቅ አያስመልጥም። በእነዚህ ሁሉ ዓመታት በተሰበኳቸው፣ በተማርኳቸው፣ ባነበብኳቸው ነገሮች ውስጥ እግዚአብሔርን መፍራት ተምሬ ከሆነ አመልጣለሁ። ክብር ለእግዚአብሔር ይሁን። አሜን። ክብር ለእግዚአብሔር ይሁን። ይህን ሁሉ ነገር ነው የሚለው እንድትማሩ ያደረግኩት እግዚአብሔርን መፍራት ትማሩ ዘንድ ነው ይላል። ዘዳግም ምዕራፍ 14 ቁጥር 23፣ አንዳንዶቹን ክፍሎች ልስጣችሁ ለምትጽፉ ስለማይ። እንደዚሁም ዘዳግም ምዕራፍ 17 ቁጥር 19ንም እሱንም አብረን እንመለከተዋለን። እግዚአብሔርን መፍራት ትማሩ ዘንድ ይላል። ወገኖቼ፣ እግዚአብሔርን መፍራት ትልቅ መዝገብ ነው። እግዚአብሔርን መፍራት ትልቅ ስጦታ ነው። ሁሉም ይቅርብን። እንደ ኢየሱስ ክርስቶስ በምን እንታወቅ? ያቺ ሴት እግዚአብሔርን የምትፈራ ሴት ናት ብንባል ማዕረግ አይመስላችሁም? ይሄ ያ ሰው እግዚአብሔርን የሚፈራ ሰው ነው ብንባል ይሄ ማዕረግ አይመስላችሁም? ከማዕረግ በላይ ትልቅ ማዕረግ እግዚአብሔርን መፍራት። አሜን አሜን። ይሄ መንፈስ ያግኘን። እየደገመ እየደገመ ይሄ መንፈስ በላያችን ላይ ይፍሰስልን። ዘዳግም ምዕራፍ 17 ቁጥር 19 ሁላችሁም የምታውቁት የመጽሐፍ ቅዱስ ክፍል ነው። ስለ ነገስታት አነሳስ ሲናገር ጌታ እግዚአብሔር እንደዚህ አለ። አንድ ንጉስ ወደ አመራር ሲመጣ፣ ያን ጊዜ ንጉስ አልነበረም ገና፣ ሳኦልም ዳዊትም አልነገሱም። ግን ንጉስ መምጣቱ ስለማይቀር፣ አገረ ገዢ መምጣቱ ስለማይቀር፣ አንድ አገረ ገዢ ወደ ስልጣን ሲመጣ ወደ ካህኑ ይሂድና ይሄንን የሕግ መጽሐፍ ለራሱ ኮፒ ቅጂ ይውሰድ ይላል። ይውሰድና ይጻፍ፣ የግሉም ያድርገው። ይህንን የሕግ መጽሐፍ ቀንና ማታ ያንብበው። ምክንያቱን ሲናገር እግዚአብሔርን መፍራት ይማር ዘንድ ልቡ በወንድሞቹ ላይ እንዳይኮራ ይላል። ጌታ ለዘላለም ይባረክ። አያችሁ፣ ትእዛዙ፣ ቃሉ፣ የምናነበው የምንሰበከው መጽሐፍ ቅዱስ በሙሉ የመጣበት አንድ ዓላማ አለው ማለት ነው። ማንም መፍራት እንድንማር ነው። እግዚአብሔርን መፍራት እንድንማር። ክብር ለእግዚአብሔር ይሁን። የአዲስ ኪዳንስ አማኞች ምንድን ነው መሆን ያለብን? ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 1ን እሱን ልውሰደው ወገኖቼ፣ አብረንም እንድንጸልይ ነው ይህንም አካፍላችሁ። አንዳንድ ጊዜ እግዚአብሔር ለእኛ ብቻ አይደለም የሚናገረው፣ ለትውልዱ ከኛ ላለፈው ነገር ሁሉ ይናገራል። ምን እንስጠው ለዚህ ትውልድ ብለንም ደግሞ እንድናስብ ያደርጋል። ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 1 ላይ እንግዲህ ወዳጆች ሆይ የዚህ ተስፋ ቃል ካለን በእግዚአብሔር ፍርሃት ቅድስናን ፍጹም እያደረግን ስጋንና መንፈስን ከሚያረክስ ሁሉ ራሳችንን ምን እናደርግ ይላል? እናንጻ። በማን ፍርሃት ነው የሚለው? በእግዚአብሔር ፍርሃት። መለኪያው እሱ ነው ማለት ነው። የክርስትና መለኪያው እሱ ነው። የብስለት መለኪያው እሱ ነው። የአገልግሎት መለኪያው እሱ ነው። የታማኝነት መለኪያው እሱ ነው። እግዚአብሔርን መፍራት። ክብር ለእግዚአብሔር ይሁን። እግዚአብሔርን በመፍራት ቅድስናችንን ፍጹም እያደረግን ይላል። ለምንድን ነው የምንቀደሰው? ረጅም ዕድሜ እንዲጨመርልን ነው? አይደለም። ሞቲቫችን እሱ አይደለም። እሱን ስለምንፈራው ነው። ሃሌሉያ። ጌታችን ኢየሱስ ክርስቶስ ሲናገር አትፍሩ አለ። ሌሎችን ነገሮች አትፍሯቸው። ሰውን አትፍሩ፣ ባለስልጣንን አትፍሩ፣ ኑሮን አትፍሩ፣ ነገንም አትፍሩት። ለቀኑ ክፋቱ ይበቃዋል። የሚያስደነግጥ ነገር የለም። እንግዳውስ እኔ የምትፈሩትን ላሳያችሁ አለ። ስጋችሁን ከገደለ በኋላ ነፍሳችሁንም ወደ ሲኦል የሚጥለውን እርሱን ምን በሉት አለ? ፍሩት። ሃሌሉያ አሜን። እግዚአብሔር ይፈራል። እግዚአብሔር በመድረኩ ይፈራል። እግዚአብሔር በቤታችን ይፈራል። እግዚአብሔር በሐሳባችን ውስጥ ይፈራል። ሊፈራ የሚገባው አምላክ ነው። ሃሌሉያ። ይህንን እግዚአብሔርን መፍራት ካላየን ክርስትና የለም ማለት ነው። ዛሬ በብዙ መልኩ እግዚአብሔርን የሚፈራ ሰው ያጣንበት ነው። በጣም በብዙ መልኩ እንደ ሽታ እንኳን የምናሸተው ፈሪሃ እግዚአብሔር ያለበት ሰው እየጠፋ ነው ያለው። ምንም ራቅ ያላችሁ ብትሆኑም ብዙ ነገሮችን ትሰማላችሁ። ዛሬ ጠዋት አንድ ወንድም የላከልኝን እያየው፣ ምናልባት እነ ፓስተር መስፍን ቀደም ብሎ አይተውት ሊሆን ይችላል። ከ NIV እና ከ English Standard Version ነው። ከሱ ላይ ብዙ እግዚአብሔርን የሚያከብሩ ቃላቶች ወጥተው በእነሱ ምትክ ሌላ ቃል እንዲገባ አደረጉ የ Bible Society ሰዎች። እና ምክንያቱን ሲናገሩ የአሁኑ ኃላፊ gay ነው፣ የኔን ቅዱስ ቃል ያድነኛል ብዬ ያዝኩትን አምላኬ ጻፈልኝ ያልኩትን መጽሐፍ ቅዱስን እየጻፉ እያራቡ ወይ ደግሞ እግዚአብሔር የሚያከብረውን እግዚአብሔር እንድንፈራ የሚያደርገውን ቃል ኤሎሂም የሚለውን፣ ያህዌ የሚለውን ቃል፣ holy የሚለውን፣ Holy Ghost የሚለውን ቃል እያወጡ፣ ዛሬ ነው ያነበብኩት፣ አንባችሁት። ይህንን እያወጡ በምትኩ ቀለል ቀለል ያለ ቋንቋ እንዳይፈራ ነው እግዚአብሔር። አሁን ቅድም አልፈራንም? አልፋ ኦሜጋ ሲል ደስ አይልም? ሃሌሉያ። ኤልሻዳይ ሲባል አይፈራም እንዴ? ይፈራል እኮ። ይሄን እየነቀሱ ከመጽሐፍ ቅዱስ እያወጡ ለትውልዳችን መጽሐፍ ቅዱስ ሊሰጡልን ነው። ክርስቲያን በሚባል ቋንቋ፣ ክርስቲያን በሚባል ስብስብ ውስጥ እኛው ቤት አምላክ እንዳይፈራ፣ እግዚአብሔር እንዳይፈራ፣ ሰዎች መጽሐፍ ቅዱስ ይዘው ስለ ዘር ሲከራከሩ፣ ስለ ንብረት ሲካሰሱ፣ ስለ ስልጣን ሲገዳደሉ፣ ሰዎች መጽሐፍ ቅዱስን ይዘው እግዚአብሔርን ሳይፈሩ ደም ሲያፈሱ ካየን ወዴት እየሄድን ያለ ነው? ወገኖቼ፣ እግዚአብሔርን የመፍራት መንፈስ ያስፈልገናል። እግዚአብሔር በእጥፍ ያፍስስልን።
ሐዋሳ የተፈጠረ ነገር ነበርና የዛሬ ዓመት አካባቢ ለማስታረቅ ሁሉም ይሄዳል ብዙዎቹ። እኛም እንደዚሁ እድል አግኝተን ሄደን ነበር፣ ወደ አምቦም እንደዚሁ። እና ብዙዎቹ እዛ ስብሰባ ላይ እልከኞች ሆነው የሚናገሩ፣ እኛ እንዲህ ተበደልን የሚሉ ሰዎች ሲወጡ አረ church አለብኝ ይላሉ። አረ አገልግሎት አለ፣ ዛሬ እኔ ነኝ ፕሮግራም የምመራው ይላሉ። እኔና ጓደኛዬ እውነታቸው ነው እነዚህ ሰዎች አለን። ምክንያቱም ቅድም እዛ የሚናገሩት እነሱ ደርሰውብን ነው፣ ገና እናጠፋቸዋለን የሚል ቃል ነበር የሚናገሩት። ግን ሲወጡ በጣም ተጣድፈው church አገልግሎት አላቸው። የትኛው እግዚአብሔር ነው የሚመለከው? አምቦ ላይ 3-4 ጊዜ የተደረገ ስብሰባ ነበር። እነዛ ወጣቶች እንደገና ደግሞ የቤተ ክርስቲያን ኮንፈረንስ ያዘጋጃሉ እና ለስብሰባ በዚህ ቀን ሲባል አይ በዛ ቀን አይመቸንም፣ ትልቅ ኮንፈረንስ አለን አሉ። እኔ ደግሞ የዚህ ስብሰባው የእርቁ ኮንፈረንስ ነው የመሰለ፣ የምንድን ነው ስንል church አገልጋይ ጋብዘናል፣ ኮንፈረንስ አለብን፣ ከኮንፈረንሱ በኋላ እንሰባሰባለን። ግን ለአመፅ ደግሞ እጃቸው የበረታው የነሱ ነው። ወገኖቼ አንድ የተወሰደብን ነገር አለ። የዘላለሙ ጌታ እግዚአብሔር ይመልስልን። በሰው ሁሉ ላይ ልናየው የሚገባ መንፈስ አለ። በትልቅ በትንሹ፣ በተማረው ባልተማረው፣ ባወቀው ባላወቀው ሁሉ ላይ አይተነው ልንደሰትበት የሚገባ መንፈስ አለ። እግዚአብሔርን የመፍራት መንፈስ እግዚአብሔር ያፍስስልን፣ ለእኛም ይስጠን፣ እግዚአብሔር ያብዛልን። Sorry፣ አንድ አምስት ነጥቦችን ልናገር። እግዚአብሔር መፍራትና አለመፍራታችንን በምን እናውቀዋለን? መለኪያ ያስፈልጋል መቼም። እግዚአብሔርንስ ማንፈራ ከሆነ ደግሞ ለምንድን ነው ማንፈራው? ምንድን ነው ላንፈራበት ያለው ነገሩ ምንድን ነው የሚሉትን እነዚህን ነገሮች እንደው ትንሽ ልመልከት። እግዚአብሔርን መፍራት ማለት እግዚአብሔር ያዘዘውን ትእዛዙን ሁሉ ማክበር ማለት ነው። ሁሉን። ወንድምህን ጨርቃም አትበል ከተባለ አለማለት ነው። ወይ ደግሞ ባልንጀራህን እንደ ራስህ ውደድ ከተባለ እንደ ራስ መውደድ ነው። ከራስ ትንሽ ማሳንሶ መውደድ ከተጀመረ እግዚአብሔርን አለመፍራት ውስጥ ገብተናል ማለት ነው። እግዚአብሔርን በፍጹም ኃይል፣ በፍጹም ልብ፣ በፍጹም ነፍስ ውደደው፣ አምልከው ተብለን ታዘን እያለ እኛ ግን በተሸራረፈ ሰዓት ከሆነ እግዚአብሔርን የምናመልከው አንፈራውም ማለት ነው። ግልጽ ነው አባባሌ። እኛው ቤት ባለ መለኪያ ነው እየለካን ያለ ነው። እዚቹ ቤት ባለች። ኢየሱስ ክርስቶስ ራሱን ሳይወድ ለራሱ ሳይሰስት ሮሜ ምዕራፍ 15 እንደሚለው ራሱን ለሌሎች አሳልፎ እንደሰጠ እንደዚሁ እኛ ኃይለኞች የሆንን ደግሞ ደካሞችን ልንሸከም ይገባል። እሱ ራሱን ደስ አላሰኘም እንደተባለ በእግዚአብሔር ቤት ቁጭ ብለን ጌታን እየተከተልን ራሳችን ብቻ የምንደሰትበትን ነገር የምንፈልግ ከሆነ እግዚአብሔርን መፍራት እየተወሰደብን ነው ማለት ነው። አገኛችሁ ሀሳቤ? ያ። ስለዚህ እኔ አይደለሁም መደሰት ያለብኝ። እኔ በመኖሬ ፓስተር ዳንኤል መደሰት አለበት። እሱ እንዲደሰት መስራት አለብኝ። ፕሮሚስ እንድትደሰት መስራት አለብኝ። አሜን። እምጸልይ ከሆነ ለእኔ አይደለም እምጸልየው፣ ለወንድሞቼ ማንባት አለብኝ፣ ለሌሎቹ መቃተት አለብኝ። እግዚአብሔር መፍራት የሚታወቀው ያን ጊዜ ነው። እስኪ አሜን በሉ ልባካችሁ። ሃሌሉያ አሜን። የታዘዝነው ነገር አለ። እሱን ስናከብር እግዚአብሔር መፍራታችን ይሰማል። ክብር ለእግዚአብሔር ይሁን። አሜን። በብዙ እምባ በብዙ ጩኸት በስጋ ወራት ወደ እግዚአብሔር እየቃተተ የሚሰሩትን አያውቁም ይቅር በላቸው እያለ እየጮኸ ባገለገለበት ዘመን አንድ ዝና ወጣለት ለኢየሱስ፣ እግዚአብሔርን መፍራቱ ተሰማለት። ክብር ለእግዚአብሔር ይሁን። ስለዚህ አለ የእግዚአብሔር ትእዛዝ እጃችን ላይ አለ። የአዲስ ኪዳን ብርቅ የሆኑ ትእዛዛቶች አሉ። እነሱን ስናደርግ ነው። ሁለተኛው እግዚአብሔርን መፍራት ማለት ከኛ ሐሳብ ጋር ሳይሆን ከእግዚአብሔር ሐሳብ ጋር እኛ ስንስማማ ነው። ብዙ ጊዜ ግን የሚሆነው እግዚአብሔርን ከኛ ሐሳብ ጋር ለማስማማት ነው የምንፈልገው። እግዚአብሔርን ከኛ ሐሳብ ጋር ምን ይመስልሃል ነው የምንለው።
በጣም በሚገርም ሁኔታ ባለቤቴ ቤትም ከሄድን በኋላ የሚገርም ትምህርት ነው ፓስተር መስፍን ያስተማረው አለች። እንግዲህ እሷ ገና አሁን ነው በደንብ ጠጋ ብላ ያየችው። እኔ ሁልጊዜ ስለማውቀው ነው ብዙ ቁም ነገር ያለባቸው ነገሮች። እሱን አይቼ ነው የቀኑን ፕላን የምነድፈው አለ። ፊቱን አይቼ፣ ሃሌሉያ፣ ሲያደርግ ያየሁትን፣ አሜን፣ ሲሰራ ያየሁትን ደስ አይልም? ክብር ለእግዚአብሔር ይሁን። የኔን ሀሳብ እንዲፈጽምልኝ አይደል? እሱ የኔ ሎሌም አይደለም፣ የኔ አሽከርም አይደለም፣ አምላኬ የኔ need አሟይም አይደለም። For that matter እዚህ ቤት ነው ያለሁት ነው። በአንድ ጊዜ ወጣሁ መሰለኝ ከቤት አለሁ እዚሁ አይደለም። እኔ ነኝ የእሱን ሀሳብ መከተል ያለብኝ። እሱ የኔን ሀሳብ በፍጹም መከተል የለበትም፣ ግዴታም የለበትም፣ አያደርገውም። ደግሞ እውነቱን ልንገራችሁ አይፈጽመው። ስጮህ እኖራለሁ እንጂ እግዚአብሔር በምንም መልኩ የኔን ሀሳብ አይፈጽምም። እኔ ግን የእግዚአብሔርን ሀሳብ እፈጽማለሁ። አሜን። ሩጫዬን አላልም፣ ሩጫውን ጨርሻለሁ አለ ጳውሎስ። ሃሌሉያ። አባት ሆይ በምድር አከበርኩህ አለ፣ አንተ ደግሞ በዛ አክብረኝ። እዛ ነው የኛ ፍላጎት የሚሟላው። በሉልኝ ባካችሁ እስቲ በደንብ እዛ ነው በሉልኝ። እዛ ነው። ለምንድን ነው ታዲያ እዚህ ምድር ያለ ነው? የእሱን ሀሳብ ለመፈጸም ነው። አሜን። የዳዊት ደስ አይልም? ዳዊት በራሱ ዘመን የእግዚአብሔርን ሀሳብ ካገለገለ በኋላ ከአባቶቹ ጋር ምን አደረገ? አንቀላፋ። ያ ሰው እግዚአብሔርን ይፈራ ነበር። እግዚአብሔርን ስለሚፈራ የእሱን ሀሳብ አይደለም የሚከተለው፣ የእግዚአብሔርን ሀሳብ ነበር የሚከተለው። ወገኖች፣ እግዚአብሔር መፍራት ማለት ከእግዚአብሔር ሀሳብ ጋር ራሳችንን ማስተካከል ነው። እግዚአብሔርን መፍራት ማለት ሌላው እርሱን ብቻ ማመንና መደገፍ ማለት ነው። እርሱን ብቻ። አሁን በምን አይነት ሁኔታ ልባችን እንደሚታይ አላውቅም እንጂ ሰው ባያየው ልባችንን እሱ ያየዋል። የምንደገፍባቸው ብዙ ሸምበቆዎች አሉ፣ ተሰብረው የሚወጉ የምንደገፍባቸው ብዙ ነገሮች አሉ። አገር ወዳድ በአገሩ፣ ዘር ወዳድ በዘሩ፣ ገንዘብ ወዳድ በገንዘቡ፣ ራሱን ወዳድ በራሱ፣ በብዙ ነገር ነው የምንደገፈው። አንደኞቹም ግን መደገፊያ አይሆኑም። የትኞቹም ቢሆኑ ሁሉም ተሰባሪዎች ናቸው። አንዳንድ ጊዜ እግዚአብሔር በመታዘብ እስራኤልን ያያታል። ወደ ግብጽ ስትሄድና በግብጽ ስትደገፍ የተደገፋችሁት ግብጽ ሸምበቆ ነው፣ ይወጋችኋል፣ ወደ እኔ ብትመጡ ይሻላችኋል ይላቸዋል። አንዳንድ ጊዜ በባቢሎን ሲደገፉ ተዉ ይላል እግዚአብሔር። አንዱንም ተቀብሎ አያውቅም። በሱ የምትደገፍ ነፍስ ለዘላለም በደስታ ትኖራለች። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔርን መፍራታችን የሚታወቀው ሌላው መለኪያው በሱም ብቻ ስናምን፣ በሱ ብቻ ስንደገፍ፣ ሌላ አማራጭ የሚባል ሁለተኛ ሶስተኛ ነገር ሳይኖረን ሲቀር አንተ ብቻ፣ ሃሌሉያ፣ አንተ ብቻ እንኳን ለኔ ዘመን፣ እንኳን ለኔ ኑሮ፣ እንኳን እንደ ጥላ ለሚያልፈው ለኔ እድሜ ቀርቶ ለትውልድ ትታመናለህ። ሃሌሉያ፣ ለብዙዎች ትታመናለህ። አንተ ብቻ መታመኛ ነህ። እስቲ እዚህ ቤት እንበለው፣ እስቲ አንተ ብቻ እንበለው። አንተ ብቻ ወገኖች፣ እግዚአብሔር ብቻ። ያንን ያልንለት እግዚአብሔርን መፍራታችን ይታወቃል። እግዚአብሔርን መፍራት የአንድ ቀን ሞቅታ አይደለም። እግዚአብሔርን መፍራት የማይለወጥ ባህሪ ነው። የማይለወጥ ደስታ ቀን ሆነ፣ እንደ ዛሬው ርስርስ ያለ አምልኮ ቀን ሆነ፣ ምድረ በዳ የሆነ ነገር ይሁን፣ እግዚአብሔርን መፍራት ባህሪ ነው፣ አይለወጥም። ክብር ለእግዚአብሔር ይሁን። አሜን። በግራና በቀኝ የሚወጋ ነገርም ቢኖር አንደበታችን ይቆጠባል። ማንን ስለምንፈራ? እግዚአብሔርን ስለምንፈራ። ሃሌሉያ። የምንሄድባቸው መንገዶች አስቸጋሪዎች ቢሆኑም ክፉ ቃል ካፋችን አይወጥም። ማንን ስለምንፈራ? ሰውን ስለምንፈራ እኮ አይደለም፣ እግዚአብሔርን ስለምንፈራ። እግዚአብሔር ለዘላለም ይባረክ። እግዚአብሔርን መፍራት በሕይወታችን ላይ የሚያመጣው ብዙ በረከቶች አሉ። እግዚአብሔርን እየፈራን እንድንኖር የሚያደርጉን ነገሮች ሁለት ሶስት ልናገር። የመጀመሪያው ቅድም እንዳልኩት በተጠጋነውና በቀረብነው ከልባችን ሆነን ባነበብነው ቁጥር እግዚአብሔርን እንድንፈራ ያደርገናል። ወገኖቼ፣ መጽሐፍ ቅዱስ እግዚአብሔርን የገለጠውን ያክል ሌላ ሰው ሊገልጠው አይችልም። በደንብ አድርጎ ነው የተረከው።
እስቲ የማይፈራበትን ነገር ንገሩ ብዬ ብል ማንም ሰው መናገር አይችልም። በተለይ መጽሐፍ ቅዱስን ያነበበ ሰው። ነቢዩ ኢሳይያስ እንደዚህ አለ፣ ስለ እግዚአብሔር ሲናገር ከማ ጋር ታስተካክሉኛላችሁ፣ በምንስ ታስተያዩኛላችሁ አለ። እኔ ትልቅ ነኝ፣ ሰማይን በስንዝር ነው የለካሁት፣ የምድርን አፈር በእፍኜ ነው የሰፈርኩት፣ ተራሮችና ኮረብቶችን በሚዛን ነው የመዘንኩት። ሃሌሉያ። በምድር ከፍታዎች ላይ ነው የምኖረው፣ ዙፋኔን ላይ ነው ያደረግኩት። አሜን። እስቲ እኔን የማትፈሩበት ምክንያቱ ምንድን ነው አለ። እኛ 1 ኪሎ አፈር ለአንድ ቀን ተሸክመን መዋል አንችልም። እሱ የምድር አፈሮች ሁሉ በእፍኙ ሰፍሮ ነው የለካው። ሃሌሉያ። ትልቅ ነው። እስቲ ትልቅ ነው በሉልኝ። ትልቅ ነው። ትልቅ ደግሞ ይፈራል። አሜን። ትልቅ ለእኛ ባርኮት ብቻ አይደለም ትልቅነቱ፣ በአስደንጋጭነቱም እግዚአብሔር ትልቅ ነው። አሜን። የዕብራውያን ጸሐፊ ሲናገር በእግዚአብሔር እጅ መውደቅ እጅግ የሚያስፈራ ነው አለ። ምክንያቱም እርሱ የሚባላም እሳት ነው። ማን በሱ ፊት መቆም ይችላል? ማን ነው በዛስ ቀን በፊቱ መቆም የሚችለው? የትኛው ጉልበት ያለው፣ የቱ አቅም ያለው? እንኳን እንደኛ አይነት ሰዎች ቀርቶ ጽኑ ተራሮች እንኳን በፊቱ መቆም አይችሉም። ሰማይና ምድር ትኩሳት ነው የሚቀልጡት። በዚህ አምላክ ፊት ማን መቆም ይችላል? ማንም አይችልም። እንግዳውስ እግዚአብሔር ሊፈራ ይገባዋል። አሜን። ስላዳነ፣ ስለባረከ፣ ስላበላ፣ ስላጠጣ ብቻ፣ ስለ አምላክነቱ፣ ስለ ትልቅነቱ። አሜን። ክብር ለእግዚአብሔር ይሁን። ሃሌሉያ። እግዚአብሔር ለዘላለም ይባረክ። ትልቅ አምላክ ነው። ለእኛ ስለተገለጠልን ቀላል ሊመስል ይችላል። እርሱ ትልቅ ነው። ፍልስጤሞች ዳጎንን ይፈሩታል። ሶርያኖች አስታሮንን ይፈራሉ። ግብጾች የእነሱን አማልክት ይፈራሉ። እንዴት ነው እግዚአብሔር በሕዝቡ የማይፈራው? ሙሴ ለዚህ ነው እኮ ቀርቦት እንኳን አፍ ለአፍ እያወራው እንቀጠቀጣለሁ፣ እፈራለሁ። ምንድን ነው የሚያስፈራው? ኑሮ፣ ፈርዖን፣ ችግር፣ ስደት። ሙሴ ማንኛውንም አይፈራም። ወጥቶለታል። መከራ በላዩ ላይ አልፎ ውጥት ያለለት ሰው ነው። ንግስናንም አይቶታል። የፈርዖን የልጅ ልጅ ተብሏል። መቀማጠልንም አይቶታል። መቸገርንም አይቶታል። አንዱንም የኑሮ ገጽታ አይፈራው። ግን እፈራለሁ፣ እንቀጠቀጣለሁ ያለው በዚህ አምላክ ፊት መቆም። ሃሌሉያ። ብዙዎቻችን ኑሮን እንፈራዋለን። ዛሬ እግዚአብሔርን ለማስደሰት የምንፈልገው ነገ በሆነ እጅ በኩል መጥቶ እንዲባርከን ነው። ዛሬ ባሳዝን ኃጢአት ብሰራ ነገ እግዚአብሔር በረከቴን ይይዝብኛል ብለን ነው የምንፈራው። እግዚአብሔር በዛ አይፈራም፣ በአምላክነቱ ግን ይፈራል። ሃሌሉያ። ቢሰጥም ባይሰጥ፣ ቢገልም ቢያድን፣ ሃሌሉያ፣ ኢየሱስ ጌታ ነው። በአምላክነቱ እግዚአብሔር ይፈራል። ሊናቅ የማይቻል፣ ሊደፈር የማይቻል፣ ችላ ሊባል የማይቻል ነገር በምድር ላይ ቢኖር እግዚአብሔር ብቻ ነው። እስቲ እግዚአብሔር ብቻ ነው በሉልኝ። እግዚአብሔር ብቻ ነው። ከተከበረ እሱ ይከበራል፣ ከተፈራ እሱ ይፈራል። ለዚህ ነው ሚልክያስን ሲናገረው እንዴ አባት ከሆንኩ የታለ ክብሬ? አምላክ ከሆንኩኝ የታለ መፈራቴ? ገበታውን እኮ ጢቅ አላችሁበት፣ ችላ አላችሁት። የምትሰባሰቡት ለእናንተ form of ነገር ነው፣ ለበረከታችሁ ነው። ስናመልከው የሆነ ነገር ያወርዳል፣ ስናገለግለው የሆነ ነገር ይሰጣል ነው የምትሉ። No፣ በሱ አይደለም። አምላክ ከሆንኩኝ ልትፈሩ ይገባችኋል። ልባችሁ ብቻ አይደለም፣ አጥንታችሁ ሊንቀጠቀጥ ይገባል። ወገኖች፣ የእግዚአብሔር ስም ሲጠራ የማይንቀጠቀጥ ልብ ካለን ፈሪሃ እግዚአብሔር መንፈስ ከኛ ተወስዷል። እንግዳውስ እግዚአብሔር ይመልስልን። ተቀራርበን ተደፋፍረን ከሆነ ጌታ በምህረት ያስበን። አሜን ትሉኛላችሁ? ያ ይፈራል። ለዚህ ነው ጌታ ኢየሱስ ክርስቶስ የምትፈሩትን ላሳያችሁ አላቸው። እኔ ትቻችሁ ስለሄድኩ ኑሮ እንዳትፈሩት። ትላንት አሳ ስትበሉ ነበር፣ ዛሬ ስላልበ እንዳትፈሩ። ምንም ያስፈራ ነገር የለም። አሜን አሜን። ውጥት ይበልልን። ምንም አያስፈራንም። ከፈራን የምንፈራውን ጌታ አሳይቶናል። ይህን ትልቅ ጌታ እንፈራዋለን። ኦ ሃሌሉያ! በሰማይ በምድር የከበረውን ጌታ እንፈራዋለን። የሚያስፈራን እግዚአብሔር ይሁን። አሜን። የሚያስፈራን እርሱ ብቻ ይሁን። እስቲ እርሱ ብቻ ይሁን በሉልኝ።
እሱ ብቻ ይሁን። ጠዋትና ማታ ልንፈራው ከተገባ እሱን ብቻ እንፍራ። አዎ፣ እግዚአብሔርን መፍራት። ስለዚህ ይሄ የሕግ መጽሐፍ ይገልጸዋል በደንብ አድርጎ እግዚአብሔርን መፍራት። ሃሌሉያ። ጌታ ለዘላለም ይባረክ። ሁለተኛው እግዚአብሔርን እንድንፈራ የሚያደርገን ለእኔ ይጠቅመኛል ብዬ ያስኩት እግዚአብሔርን በሚፈሩ ሰዎች ዙሪያ መኖር ወይ ደግሞ እግዚአብሔርን በሚፈሩ ሰዎች መከበብ እግዚአብሔርን እንድንፈራ ያደርገናል። ብዙ ምሳሌዎች መናገር ይቻላል። መጥፎ ጓደኛ መልካሙን አመል እንደሚያበላሽ ሁሉ ልክ እንደዚሁ እግዚአብሔርን የማይፈሩ ሰዎች በዙሪያችን ካሉ እኛም ወደዛ መወሰዳችን አይቀርም። ስለዚህ መምረጥ መቻል አለብን። እግዚአብሔርን የሚያከብሩ፣ እግዚአብሔርን የሚፈሩ፣ ለአምላካቸው የሚንቀጠቀጡ ሰዎች ጋር ህብረት ካደረግን እግዚአብሔርን መፍራት ከኔና ከናንተ አይጠፋም። በቤታችን እግዚአብሔርን መፍራት ያስፈልገናል። አገልግሎት እንደጀመርኩ አካባቢ ይሄንን ክፍል ሳነበው ኢያሱ ምን ነካው? ለትልቅ ራእይ ተጠርቶ በኋላ ግን እኔና ቤቴ ብቻ አለ። እንደው የሆነ መንፈሳዊ ድካም ውስጥ ገብቷል ማለት ነው ይሄ ሰውዬ ብዬ በዛ መልኩ የተረዳሁበትም ለሰዎችም የተናገርኩበትም ጊዜ ነበር። ግን አሁን ሳየው ይሄ ሰውዬ በጣም እግዚአብሔርን የሚፈራ ሰው ነው ወደ ማለት ደረስኩኝ። ምንድን ነው ያለው? እናንተ የምትወዱትን ምረጡ፣ እግዚአብሔር አምላክ ሆኖ ከታያችሁ አምልኩት፣ ፍሩት። እኔና ቤቴ ግን እግዚአብሔርን እናመልካለን። ትልቅ ውሳኔ ነው የወሰነው። እኔና ቤቴ፣ እኔና ቤቴ፣ እኔና ልቤ፣ እኔና ሐሳቤ፣ እኔና እኔ እግዚአብሔርን እንፈራዋለን። አሜን። በኢየሱስ ስም ይሁንላችሁ። በጣም ትልቅ ማስተዋል ነው። ትልቅ ነገር ነው። የመጨረሻ ሀሳቦችን ልናገር። እግዚአብሔርን እንዳንፈራ የሚያደርጉ ነገሮች እንዲሁ ለእኔ የያዝኳቸው የማንፈራበት ምክንያት ስለማናውቀው ወይ ደግሞ በትክክል ስለማንረዳው ይመስለኛል። ለዚህ ነው ወንጌል ሊያስተምረን የፈለገው እግዚአብሔርን እወቁት፣ እወቁት፣ ማን እንደሆነ እወቁት የሚለን። በደንብ ስናውቀው እንላለን፣ ጠንቀቅ ማለት እንጀምራለን። ከብዙ ነገራችን ገታ ማለት እንጀምራለን። እና እግዚአብሔርን ማወቅ ማስተዋል ነው ይላል መጽሐፍ ቅዱስ። የጥበብ መጀመሪያ እግዚአብሔርን ማወቅ ነው። ቅዱስንም ማወቅ ደግሞ ማስተዋል ነው። እግዚአብሔርን ማወቅ በጣም አስፈላጊ ነው። ስለዚህ ካወቅነው ጥበበኞች እንሆናለን። ገታ የሚያደርገን ነገር አለ። ሁለተኛው እግዚአብሔርን የማንፈራበት ምክንያት ብዬ የምለው በእምነት ስንዝል ነው። በእምነት የሚዝሉ ሰዎች እግዚአብሔርን ከመፍራት ይመለሳሉ። በርካታ ነገሮችን እናንተ ስለምታውቁ በዚህ ሀሳብ ላይ መናገር አያስፈልገኝም። ብዙ አመጾች፣ ብዙ ክፋቶች፣ ብዙ የሆኑ ተንኮሎች እንኳን የሚወጡት በፊት እግዚአብሔርን ከሚያመልኩ ሰዎች ነው። ከኔ ጋር ናችሁ? አዎ። የኮሙኒዝም ስርዓት በዓለማችን ላይ በጣም ስር ሰዶ የብዙ ወጣቶች መጥፋት፣ almost የዓለም አንዱ ገጽታ በዛ በኮሙኒዝም ርዕዮተ ዓለም ሄዶ እግዚአብሔር የለም ወደሚል ክህደት የገባው ቤተ ክርስቲያን ውስጥ ባደጉ በነ ካርል ማርክስ ነው። Church ውስጥ የቤተ ክርስቲያን አገልጋይ ልጆች በሆኑ ሰው። ስለዚህ ሰው በእምነቱ ሲዝል እግዚአብሔርን መፍራት ይጠፋበታል። ስለዚህ በእምነት እንዳንዝል እንድንበረታ ነው መጽሐፍ ቅዱስ የሚነግረን። በርቱ፣ መልካሙን የእምነት ገድል ተጋደሉ የሚለን በእምነት ከዛልን እግዚአብሔርን መፍራት ይወሰድብናል፣ ይጠፋብናል። ስለዚህ ሌላው ምክንያት በእምነት መዛል ነው። ይሄ በጣም ያስፈልገናል። ሶስተኛው በሰይጣን ስንታለል ነው። እግዚአብሔርን ማንፈራበት ምክንያት ያ አታላይ የሆነ ሰይጣን ሲያታልለን፣ ሲሸነግለን እግዚአብሔርን መፍራት ይጠፋል። ይሄ እንግዲህ ከዘፍጥረት ምዕራፍ 3 ከሔዋን ጀምሮ ያለውን ታሪክ ማየት ያስፈልጋል። ቶሎ ቶሎ ለመናገር ነው። አራተኛው ማናለብኝነት የሚል ትዕቢት ወይ መዳፈር በውስጣችን ሲመጣ አምላክንም መናቅ እንጀምራለን። የዚህ ደግሞ ብዙ ምሳሌዎች አሉ። የባቢሎን ንጉሥ የነበረው ናቡከደነጾር እንደ እንስሳ ሳር እኮ የጋጠው ምን ሆኖ ነው? አእምሮ ተወሰደበት አለ እንዴ? ይቺ በክብሬ ለክብሬ የሰራኋት በጉልበቴ ያነጽኳት ከተማ ሲል ወዲያውኑ ከሰማይ መጣ። ከ7 ዓመት በኋላ ደግሞ ወደ አእምሮ ሲመለስ ልዑሉን አወቀው ይላል። ወደ ቀደመው ክብር ተመለሰ። ስለዚህ ነገሩ ያለው እዚህ ላይ ነው ማለት ነው። ምንድነው ይሄ? አእምሯችን ሲሳሳት ወይ ቦታውን ሲለቅ ወይ ደግሞ ስንደፋፈር ያን ጊዜ እግዚአብሔርን ከመፍራት እንወጣለን። ስለዚህ እግዚአብሔርን እንዳንዳፈረው እግዚአብሔር ይርዳን። ወገኖቼ፣ ሰባኪዎች እዚህ ቤት እንደማይቀላቃለሁ አቅልለውብን ከሆነ አንዳንድ በሚዲያ የምሰሟቸው የወንጌል ነገሮች፣ እዚህ መድረክ ላይ የሚሯሯጡ ጭፈራዎች፣ ምን ይሄ ቅጥ ያጣ ነገር አይታችሁ ይሄ ነው እንደ እግዚአብሔር እንዳትሉ በጌታ እለምናችኋለሁ። አሜን። የሚያስት ብዙ መንፈስ አለ። እሱ የሚፈራ አምላክ ነው። አሜን። የሚከበር አምላክ። እስቲ አሜን በሉልኝ። አዎ፣ አንዳንድ ትምህርቶች መርዞች ናቸው። ካላንተ ጌታ ምን ሊያደርግ ይችላል? አንተ እኮ ነህ ተፈልገህ የተጠራው። አረ በሕግ አምላክ ካለኔ እሱ ምንም ማድረግ ይችላል። አድርጎ ኖሯል፣ ገናም ያደርጋል። አሜን። እድሉን አግኝቼ ነው ጠጋ ያልኩት፣ ከወደቅኩበት ያነሳኝ። እየፈራሁ እየተንቀጠቀጥኩ ልከተለው ይገባኛል። እሱ እግዚአብሔር ነው። ሃሌሉያ! ክብር ለእግዚአብሔር ይሁን። ደስ አይልም? ጳውሎስ ለልጁ ለጢሞቴዎስ ሊያድነው ሲል ሲመክረው ጢሞቴዎስ አለ፣ እኔ እናንተ ባናምነው እንኳን እሱ የታመነ ሆኖ ይኖራል፣ ራሱን ሊክድ አይችልም አለ። ጌታ ለዘላለም ይባረክ። ወገኖች፣ ይሄ ትውልድ እንኳን ባያመልከው እሱ ግን ሲመለክ ይኖራል። አሜን። ስለዚህ እንዳንዳፈረው ነው። አምስተኛው እግዚአብሔር እንዳንፈራ የሚያደርገን ምክንያት የተጠለልንበት ሃይማኖትና የሃይማኖት ድርጅት ብዙ ጊዜ ፈሪሃ እግዚአብሔርን መንፈስ ያጠፋል። በአሁኑ ጊዜ ቅድም እንዳልኳችሁ በዓለም ዙሪያ እምነት አለ፣ ሃይማኖት አለ። እነዚህ ሃይማኖቶች በሙሉ ፈሪሃ እግዚአብሔር መንፈስ ማምጣት አልቻሉም። ቀደምት ከሆኑት ከቡድሃ፣ ከሂንዱ፣ ከሽንቶይዝም፣ ከተከተሉት ደግሞ ከአይሁድ እምነት፣ ከዛ በኋላ ከካቶሊክ፣ ቆይቶ ከኦርቶዶክስ፣ አሁን ደግሞ በእነዚህ ጥቂት መቶ ዓመታት ደግሞ ከፕሮቴስታንት፣ ከነዚህ ሁሉ ሃይማኖቶች ውስጥ እግዚአብሔርን መፍራት ማምጣት አልተቻለም። ከኔ ጋር ናችሁ? አዎ። የተጠለልንባቸው የሃይማኖት ሴክተሮች እኛን እግዚአብሔር እንድንፈራ አላደረጉንም። ይሄ በጣም ትልቅ ስህተት ነው። አንዳንዱ ግድ የለም አንተ እንደፈለግክ ሰርተህ ኑር፣ እኔ ጳጳሱ ካለሁ እጸልይልሃለሁ፣ በእኔ በኩል ትድናለህ ብሎ ይሰብከናል። ሌላው ደግሞ ምን ችግር አለ ከሞትክም በኋላ ተስካርና ዝክር እናወጣልሃለን ብሎ ይሰብከናል። ሌላው ደግሞ አረ እባክህ ጌታ ጨካኝ አይደለም፣ ምንም የሰራኸውን ብትሰራ እንኳን ይለናል። የዘመኑ ደግሞ ስብከት ሁሉም እግዚአብሔር እንድንፈራ አላደረጉንም። ለዚህ ነው ከምዕራቡ ጀምሮ እስከ ምስራቅ፣ ከሰሜን እስከ ደቡብ በዓለም ላይ እግዚአብሔርን መፍራት የጠፋው። ሃይማኖት ሳይኖር ቀርቶ አይደለም፣ ሃይማኖቶች አሉ። እግዚአብሔርን መፍራት ግን አልተገኘም። ሄይ፣ ስለዚህ የተጠለልንባቸው የሃይማኖት ተቋማት እግዚአብሔር እንድንፈራ አላደረጉን፣ አሳስተውናል። ስለዚህ መለስ ማለት አለብን ወደ ቃሉ፣ ወደ ጌታችን ወደ ኢየሱስ ክርስቶስ የህይወት አካሄድ መመለስ አለብን። እሱ እግዚአብሔርን በመፍራት ከተመላለሰ እኔም እግዚአብሔርን በመፍራት መመላለስ አለብኝ። ሃሌሉያ። ስድስተኛውና የመጨረሻው ለዛሬ የምላችሁ እግዚአብሔርን መፍራት የሚጠፋብን ራሳችንን ስንወድ ነው። ራሱን የሚወድ ሰው በምንም ተአምር እግዚአብሔርን መፍራት አይችልም። ራሱ ነው የሚፈራው። እከሳ ይሆን፣ እጠቁር ይሆን፣ ቤት ኪራይ የምከፍለው አጣ ይሆን፣ የሚቀጥለው ዓመት በቃ ሁሉ ነገሩ በራሱ ዙሪያ ነው። ራስን መፍራት በጣም ትልቅ ወጥመድ ነው ወገኖች። ሰው መፍራት ወጥመድ ነው። መጽሐፍ ቅዱስ በግልጽ ተናግሮናል። ራሳቸውን የሚፈሩ ሰዎች እግዚአብሔርን ለማክበር ይሳናቸዋል። ወንጌላችን ግን መፍትሄ ይሰጠናል። ነፍሱን የሚወድ ያጠፋታል አለ፣ ነፍሱን ለእኔ የሚሰጥ ግን ያድናታል። ምን ማለቱ ነው? እግዚአብሔርን ፈርቶ ራሱን ለእግዚአብሔር የሚሰጥ እርሱ ይድናል። ክብር ለእግዚአብሔር ይሁን። ኑሮውን ለእግዚአብሔር የሚሰጥ እሱ ይድናል። ሃሌሉያ።
የህይወቱን መንገድ ለእግዚአብሔር የሚያስረክብ እሱ ይድናል። እስቲ አሜን በሉ እባካችሁ። ከዚህ ጋር ግንኙነት ያለው ባይመስለኝም ግን አንድ የአዲስ ኪዳን ታሪክ ልናገርና ልጨርስ። ነፋሱ በጣም ኃይለኛ ሆኖ ባስቸገራቸው ሰዓት፣ መርከቡን ሊገቱት ባልቻሉበት ሰዓት ምን አደረጉ ነው የሚለው? የጌታ ፈቃድ ይሁን ብለን ለቀነው ተነዳን ይላል ሐዋርያ ሥራ ላይ። ደስ አይልም? በቃ ለቀቁት። ጌታ እንደወደደ ያድር። እንግዲህ ነበር ስንነሳ እሱ ነው ትሄዳላችሁ ያለን። አሁን መንገድ ጀምረናል፣ ለቀቅነው አሉ። እውነትም ለቀቁት። ስለለቀቁት ዳኑ። አሜን። ወገኖቼ፣ እግዚአብሔርን ስንፈራ ራሳችንን ልቀቅ እናደርጋለን። እንጀራህን በውሃ ላይ ጣለው፣ ከብዙ ቀን በኋላ ምን ትለዋለህ? ታገኘዋለህ። ወጣቶች፣ ትልልቆች፣ ትንንሾች ከራሳችሁ ጋር ኘኘኘኘኘ አትበሉ። ስጡት ለጌታ። እግዚአብሔርን ስለምትፈሩ ስትሰጡት የምትፈሩት አምላክ እርሱ ያድናችኋል። ፓስተር።